ይህችን ሴት ተመልከታት፣ እንዴት በዚህ ይቀለዳል፣ እንዴት በዚህ ይሸቀላል ብሎ ይሄን ቪዲዮ ልኮልኛል። እስኪ እዩት።
ምን ልሁን? በአሰሪዎች ልጅ ተደፈርኩኝ፣ ተደፍሬያለሁ። ስለዚህ ምን ልሁን? እንዴት እንደደፈረኝ ማወቅ ከፈለጋችሁ በ YouTube ቻናል ገብታችሁ እዩ።
ወደ ህግ ነው መሄድ ያለባት። እንዴ ለምንድን ነው ወደ ዩቲዩብ የሚመጣው? አረ እንዴ ለሚመለከተው አካል ለምሳሌ ውጭ ሀገርም ከሆነች ወደ ኤምባሲ ነው። ይሄ እኮ የሚቀለድበት አይደለም። እንዴት እንደደፈረኝ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዲሽታ ጊና ሚዲያ ቤተሰቦች ሁሉ አማን ሁሉ ሰላም ነው። እኔ ጋር ሁሉም ነገር ሰላም ነው። ሰላማችሁ በያላችሁበት እጥፍ ድርብ ያደርግልኝ። እንደተለመደው ለእናንተ ይጠቅማል፣ ያስተምራል ያልኳቸውን መልእክቶቼን ማስተላለፍ እቀጥላለሁ። እናንተ ደግሞ subscribe፣ like፣ share ማድረጋችሁን ግን እንዳትረሱ። ይህንን ቪዲዮ በ like ጀምሩ። Okay፣ ወደ ዛሬ ጉዳይን ስገባ ከሰሞኑ መነጋገሪያ ከሆኑ ርዕሶች ውስጥ መግቢያዬ ላይ እንዳዳመጣችኋት ይሄ መዘመን ነው።
በአሰሪዎች ልጅ ተደፈርኩኝ፣ ተደፍሬያለሁ። ስለዚህ ምን ልሁን? እንዴት እንደደፈረኝ ማወቅ ከፈለጋችሁ በ YouTube ቻናል ገብታችሁ እዩ።
ወደ ህግ ነው መሄድ ያለባት። እንዴ
ኑና YouTube ላይ ገብታችሁ እዩልኝ። ማለት ምንድን የምናየው ነው ሲጀመር፣ ምንድን ነው የምናየው? ይህንን ንግግራችሁን ዝም ብላችሁ እንዳመጣላችሁ እንደፈለግን ሴትነትን በሚያወርድ መልኩ እኛ የምንሰራው የተለየ ስራ እንዳለ በአደባባይ ለማሳየት ምን ማለት ነው? እኛ የመጣነው ለስራ ነው። ሁላችንም የምንሰራውም ሰው ቤት ነው እና እንዴት በምን አይነት ሁኔታ ነው እንደዚህ አይነት አጸያፊ ነገር ወርደሽ ልትናገረ የቻልሽው? ጥሩ ነገር ከሰራሽ እኮ ሰውም ራሱ መጥቶ ያያል አይደል እንዴ? ለምን አስፈለገ? ለምን አስፈለገ? ሰው እውነት የሆነ ነገር መጥፎ ነገር ሲገጥመው ወደ YouTube ነው የሚመጣው ወይንስ ወደ ህግ ቦታ ነው የሚሄደው? እስቲ እናንተ ራሱ ያሳያችሁ። አለመብሰልነትን ነው ይህን የሚያሳየው። የእናንተ የጭንቅላታችሁ ትንሽ መሆን ሌላውንም እህቶቻችን ያሰድባል። አታሰድቡት። ከሰራችሁ ጥሩ ነገር ስሩ፣ ካልሰራችሁ መስራት ካልቻላችሁበት ዝም ብላችሁ ተቀመጡ እንጂ ዝም ብለን እንደወጣን አንቦጨረቅ። ምንድን ነው የምሰራው? ይሄ ነገር ብሰራ ጥሩ ነገር ያመጣልኛል ወይ ብለን ማሰብ መቻል አለብን። ለህዝቡ የሚመጥን ነው ወይ፣ እኔን ይመጥናል ወይ ተብሎ ነው የሚሰራው እንጂ ዝም ብለን አይደለም እንደዚህ አይነት ነገር ወተን የምንናገረው። ነገ ከነገ ወዲያ እኮ አስቢ እስኪ ሰው እኔ ላይ ችግር ደርሶብኛል ብል እኮ ተሰሚነት አላገኝም ማለት ነው። ምክንያቱም በእንደናንተ አይነት ሰዎች ባልሆነ ተገቢ ባልሆነ ነገር ስማችንን ስለምታቆሹት ማለት ነው። አረብ ሀገር ሴት የተከበረች ራሷን አስከብራ ቤተሰቧን ጥሩ ቦታ ለማድረስ ለራሷ ሳትል ለሰው ለፍታ ደክማ የምትኖር ጠንካራ ጀግና ሴት ናት። እንደናንተ አይነት ስብዕና ያላት ሴት አይደለችም አረብ ሀገር የምትሰራ ሴት። በእናንተ የወረደ አስተሳሰብ እኛን አታስመዝኑን። ይህንን ማለት እፈልጋለሁ። ወደ ሌላው ተከታይ ቪዲዮ ሳመራ የነጃት ጉዳይ እንዳለ ሆኖ የሌሎች ሃይማኖቶችንም የእናንተ ሲከበርላችሁ ሰውም የሰውንም ማክበር መቻል መልመድ አለብን። የእኔ እንዲከበርልኝ የእናንተን ማክበር አለብኝ። እናንተ ራሳችሁ ስታከብሩ ሌላም ሰው ራሳችሁ ያከብራችኋል እንጂ እንደወረድን ሚዲያ ላይ መንቦራጨቅ ቀረ። ካሁን በኋላ እነ ምላሰኞች ጉዳችሁ ፈላ። ካሁን በኋላ እየወጣችሁ የምትሉትን ነገር ሁሉ በደቂቃ ውስጥ በ application አማካኝነት ምን ማድረግ ይቻላል? ቀጥታ ቪዲዮአችሁን የሰራችኋትን መጥፎ ንግግር ፖለቲካ ይሁን ግለሰብን ይሁን የምትሰድቡት፣ ሃይማኖትን ይሁን የምትሰድቡት ቀጥታ በዛ application ከነ ፎቶአችሁ ከነ ቪዲዮዋችሁ እዛ ለቁጭ ታደርጋላችሁ። አንጠልጥለዋችሁ ነው ይዟችሁ የሚሄዱት። ስለዚህ ተጠንቀቁ። ትላንትም ተናግሬ ነበር፣ ዛሬም ደግሜ እነግራችኋለሁ። ምክንያቱም ሌላ ሰው እንደዚህ አይነት ስራ ስህተት እየሰራ ስለሆነ የማንኛውም ሃይማኖት ሆኑ፣ ሙስሊም ሆኑ፣ ክርስቲያን ሆኑ፣ ፕሮቴስታንት ሆኑ፣ የትኛውም ሃይማኖት ተከታይ ሆኑ የሰውን ሃይማኖት መስደብ፣ መዝለፍ፣ ማዋረድ፣ ማንቋሸሽ አትችሉም። አይደለም ሃይማኖትን ትልቁ ነገር ይቅርና ግለሰብ መሳደብ አትችሉም። መሳደብ አንችልም። ማንም ሰው በዚህ application አማካኝነት ሪፖርት አድርጎ ሊያስይዛችሁ ይችላል። ስለዚህ አርፋችሁ ተቀመጡ። ይህንን ማለት እፈልጋለሁ። ይህንን ካልኩኝ ዘንዳ እንዴት ነው application ኑ የምንጠቀመው የሚለውን ደግሞ ላሳያችሁ። እስቲ ቪዲዮውን አብረን እንከታተለው።
ቴክኖሎጂ ነው የያዛት። አልፎም ደግሞ እንደ ነጃት ሌሎችም በዲነል ኢስላምና በረሱል ሰለላሁ ዐለይሂ ወሰለም አልፎም ደግሞ በፈጣሪያችን አላህ ሱብሓነሁ ወተዓላ ድንበር ለሚተላለፉ አካላቶች ጥሩ መድኃኒት ተገኝቷል። ያ መድኃኒት ምንድን ነው? የሚሳደቡ ሰዎች፣ የሚሳለቁ፣ በጣም እላፊ የሆኑ ተግባር የሚሰሩ ሰዎች በተለይ ሳውዲ አረቢያ ተቀምጠው የተለያዩ እህቶችና ወንድሞች እንደዚህ አይነት ተግባር እንሰራለን የሚሉ አካላቶች ካሉ በምን አይነት መንገድ ነው ጠቁመን የምናስይዘው የሚል አንድ application ተለቋል። የዚህን application tutorial ወይንም ትምህርት ማካፈላችሁ ይሆናል ማለት ነው። ከሀ እስከ ፐ እስከ መጨረሻው ድረስ ተከታተሉ። የሚረብሻችሁን ሰው፣ የሚዘልፋችሁን ሰው፣ አስቀያሚና አጸያፊ ስራ ሲሰራ የምትመለከቱት አካልም ካለ መጠቆም የሚያስችላችሁ የሚገርም ምርጥ application ነው። ከእናንተ የሚጠበቀው ነገር መረጃ የፎቶና የቪዲዮ ብቻ መያዝ ነው። አልፎም ደግሞ ሰውየው ሲረብሽ ወይንም ደግሞ ይህን አመፅ ይህንን ወንጀል ሲሰራበት የነበረውን application ብቻ ማስገባት ነው። ወላ ፌስቡክ ይሁን ወላ ቲክቶክ ይሁን ወላ ዩቲዩብ ይሁን any social media ላይ ዲነል ኢስላም የሚጻረር ወይንም ደግሞ ሰዎችን ሊረብሽ የሚችል ተግባር የሚሰራ አካል ካገኛችሁ በዚህ application አማካኝነት መጠቆም ትችላላችሁ ማለት ነው። Application ኑ ምንድነው፣ እንዴት አድርገንስ ነው የምንጠቀመው የሚለውን ነገር በዚህ ቪዲዮ የማስተምራችሁና የማካፍላችሁ ይሆናል ማለት ነው። Like ያደረጋችሁ ይህን ምርጥ application አጠቃቀሙን ማወቅ ከፈለጋችሁ ቪዲዮ like ያደረጋችሁ አልፎም share አድርጉት፣ share አድርጉት። በጣም ብዙ እህቶችና ወንድሞች የተቸገሩ ነው የሚገኙት። ወንጀል የሚሰሩ ሰዎች አሉ። ሀበሻም ይሁን ሌላም አካል ይሁን በተለይ በሃይማኖት ላይ ድንበር ለሚተላለፉ አካላቶች በጣም ጥሩ መድኃኒት የሆነ application ነው። በዲነል ኢስላም ይሁን በረሱል ሰለላሁ ዐለይሂ ወሰለም ይሁን በኢስላም ይሁን ድንበር የሚተላለፉ አካላቶች ካሉ በዚህ application አማካኝነት ጠቁማችሁ ማስያዝ ትችላላችሁ። ነጃትን ልትያዝ በተቻለችበት ምክንያት በዚህ application አማካኝነት ነው። Screen ላይ እንደምትመለከቱት ነው ነጃት የተያዘችው በዚህ application ነው። እንዴት አድርገው ነው የጠቆሟት? በምንስ አይነት መንገድ ነው የተያዘችው? እኛስ ነገ ከነገ ወዲያ መጠቆም ብንፈልግ በምን አይነት መንገድ ነው ብላችሁ ለጠየቃችሁ እህቶች ይሄውና ትምህርቱን ይዤላችሁ መጥቻለሁ። እስከ ፍጻሜው እንድትከታተሉ በትህትና ጠይቃችኋለሁ። አሁን ቀጥታ ወደ ትምህርቱ የምናልፍ ይሆናል ማለት ነው። Application ኑ ምን ላይ ነው የምታገኙት? Play Store ላይ ነው። ኩሉና አምን የተሰኘ application ነው። ፊት ለፊት screen ላይ እንደምትመለከቱት ማለት ነው። እሱን ወደ ስልካችን እናወርዳለን ማለት ነው። Application ኑ ወደ ስልካችን እናወርዳለን ማለት ነው። ካወረድን በኋላ እዚህ ፊት ለፊት screen ላይ እንደምትመለከቱት የ application ኗ ምልክት ትመጣለች፣ ኩሉና አምን የምትለው ማለት ነው። እዚህ screen ላይ ታገኙታላችሁ። ከዛ በመቀጠል እንግዲህ እንከፍተዋለን application ኑን። Application ኑን ስንከፍተው እንደምትመለከቱት የተለያዩ ምርጫዎች ይመጡልናል ማለት ነው። አራት አይነት ምርጫዎች ይመጡልናል። دوريات፣ مرور፣ من الطريق፣ بلاغ የሚል አለ ማለት ነው። بلاغ ነው የምናደርገው እኛ ማመልከት ስለሆነ የምንፈልገው በቢጫ ምልክት ያለችዋን بلاغ የምትለዋን አንድ ጊዜ click አድርገን እንከፍታለን ማለት ነው። Click አድርገን ስንከፍት እንደምትመለከቱት የተለያዩ ምርጫዎች ይመጡልናል። مرور፣ دوريات፣ أمن الطريق፣ የተለያዩ ነገሮች بلاغ ምናምን የሚል ነገር አለ ማለት ነው። እኛ የምንፈልገው አሁን በ social media የተሰራ ወንጀልን ለማጋለጥ ወይንም ግለሰቡ ለማስያዝ ነው የምንፈልገው ማለት ነው። በቲክቶክ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በኢንስታግራም ሊሆን ይችላል፣ በዩቲዩብ ሊሆን ይችላል። በተለያዩ social media ዎች ላይ በሃይማኖታችን የሚያላግጥ ሰው ሊሆን ይችላል፣ የሚሰድባችሁ ሊሆን ይችላል። ያን ግለሰብ ለማስያዝ ስለሆነ የምንፈልገው جرائم المعلوماتية የሚለውን click አድርገን እንከፍታለን ማለት ነው። ይህን click አድርገን ስንከፍት screen ላይ እንደምትመለከቱት ይህ ምርጫ ላይ ይመጣልናል ማለት ነው። አራት አይነት ምርጫዎች አሉ። ወደታችም ሌላ ምርጫ አለ። እያንዳንዱ የምንመለከት ይሆናል ማለት ነው። የመጀመሪያው ምርጫ ምን እንደሚላችሁ نوع الجريمة المعلوماتية ነው የሚለው። ምን አይነት ወንጀል ነው የተሰራው፣ ድርጊቱ የተፈጸመው ወንጀል ምን አይነት ወንጀል ነው የሚላችሁ ማለት ነው። ሁለተኛ እንደገና اسم البرنامج التواصل ነው። ምን አይነት social media ላይ ነው ወይንም የ social media application ምን አይነት ነው ይህ ወንጀል ወይንም ይህ ድርጊት የተፈጸመው ይለናል። ቲክቶክ ከሆነ ፌስቡክ ከሆነ እዚህ ጋር እናስገባለን ማለት ነው። حساب المبلغ عليه ለመጠቆም የምትፈልጉት ወይንም ለማመልከት የምትፈልጉት የ account ኡ ስም የግለሰቡ account አድራሻ አስገባ ነው የሚለው። እያንዳንዱን እስኪ አሁን detail የምንመለከት ይሆናል ማለት ነው። እንግዲህ እዚህ ጋር ፊት ለፊት እንደምትመለከቱት መጀመሪያውን ምርጫ ስንነካ ይህ ዝርዝር ይመጣልናል ማለት ነው። ስድብ ነው፣ ማስፈራሪያ ነው? Account ለመስረቅ የተደረገ ድርጊት ነው? ምን አይነት ወንጀል ነው ይለናል። እኛ አሁን የደረሰብን ወንጀል ወይም ልክ እንደ ነጃት አይነት ግለሰቦች የሚሰሩት ወንጀል ምን አይነት ወንጀል ነው? ተሽሂር ነው። የስም ማጥፋት፣ ግለሰቦችን የመሳደብ የማንቋሸሽ ስራ ነው። ስለዚህ ተሽሂር የሚለውን click አድርገን እንከፍታለን ማለት ነው። ተሽሂር የሚለውን click አድርገን ስንከፍት እንደምትመለከቱት ሁለተኛው ምርጫ ላይ اسم برنامج التواصل ይለናል። የ application ወይንም የ social media ው ስም ምን አይነት ነው ይለናል። እዚህ ጋር የምናስገባው እንግዲህ እንደምትመለከቱት የተለያዩ social media አድራሻዎች አሉ። ትዊተር አለ፣ ኢንስታግራም አለ፣ ስናፕቻት አለ፣ ዩቲዩብ አለ፣ ፌስቡክ አለ፣ አኸሪ ሌላም አለ ማለት ነው። እኛ የምንፈልገው ቲክቶክ ስለሆነ እዚህ ከነዚህ ምርጫዎች መካከል ቲክቶክን click አድርገን موافق የሚለውን እነካለን ማለት ነው። እንስማማለን ማለት ነው። ያን click አድርገን ከመረጥን በኋላ ታችኛው ላይ حساب مبلغ عليه፣ እንግዲህ ቅድም እንደነገርኳችሁ ያን ይህን ወንጀል የፈጸመው በዲን ኢስላም የቀለደ ሊሆን ይችላል። ሌላም አይነት ወንጀል ሐራም የሆነ ወንጀል ሲሰራ የተመለከታችሁት ግለሰብ ከሆነም የዛን ግለሰብ አድራሻ ከቲክቶክ ሊሆን ይችላል፣ ከፌስቡክ።
እንግዲህ እንዳያችሁት ነው። እና እያንዳንድሽ ከተሳደብሽ ቀጥታ ሪፖርት ተደርገሽ አንጠልጥለው ነው የሚያስገቡሽ። በዚህ ምክንያት አንዱ ደግሞ አፉን የከፈተ ልጅ አለ፣ የሌላውን ሃይማኖት የሚሳደብ። በአሁኑ ሰዓት አይደለም እናንተ ሙስሊም እንኳን ባትሆኑ፣ ሙስሊም ሆናችሁ ክርስቲያን ብትሰድቡ፣ ሙስሊም ሆናችሁ ሌላን ሃይማኖት ፕሮቴስታንት ብትሰድቡ፣ ምን ብትሉ እራሱ የሙስሊም ማህበረሰብ አንጠልጥሎ ነው የሚያስገባችሁ። ምክንያቱም እናንተ ሙስሊምን ስለማትወክሉ፣ እናንተ ሙስሊምን በእናንተ ምክንያት ሙስሊም ስለሚሰደብ፣ ሃይማኖት ስለሚሰደብ እራሳችሁ አሳልፈው ነው የሚሰጧችሁ። ይሄን ልጅ ራሱ አሳልፋችሁ መስጠት ትችላላችሁ። ስሙት ልጁን ምን እንደሚል።
ኢየሱስ ጌታ ሆነ መልአክ ሆነ አምላክ አይመለከተኝም። ጤና የለሽም እንዴ አንቺ crazy ነሽ። ኢየሱስ ክሊኒክም ካለው ሆስፒታል ሬፈራልም ካለው ዶክተርም ከሆነ አንቺ ነሽ በአንደኛ ቁጥር መታመም ያለብሽ። የአእምሮ ዘገምተኛ ማለት ነው። የአእምሮ ህመምተኛ በሽተኛ አንቺ ነሽ፣ ፈረስቷን ማለት ነው። ቅማላ ምን ትመስላለች ስታስጠላ። ኢየሱስ ለራሱ መዳን አልቻለም። ራሱ ሰው ማዳን ከቻለ ማለት ነው አንደኛ ቁጥር አንቺ ነሽ በሽተኛ፣ ሄደሽ መታከም አለብሽ። እንደውም ለአንቺ ከባድ ትልቅ refer ያስፈልግሻል። ጤነኛ አይደለሽም እንዴ? በግድ ለሰው ሲገዱ አለ እንዴ? እኛ አንሰግድም፣ በቃ አንፈልግም። ሲጀመር እኔ ኢየሱስን አላውቀውም። ኢሳ ዓለይሂ ሰላም ብቻ ነው የሚያውቀው። ገባችሁ አይደለ? እኔ ኢየሱስ የሚባል ሰውዬ አላውቅም። አንድ ሰው የመጣ ማለት ነው ኢየሱስ ያድናል ብትሉ ውርድ ከራሳችሁ እየለጠፍኩ ነው የሚያስቀይማችሁ ማለት ነው። በሃይማኖት መግባት አልፈልግም ብያለሁ። በግድ አታስገቡኝ። ጤና የለሽም እንደ አንቺ ሴትዮ በየሄድኩበት ትከታተለኛለች እንዴ? ግማታ መጀላ ረሀብተኛ። ኢየሱስ ጋር ፎንቃ ካለብሽ ሂጂና ፍቅርሽን
እዚህ አይነት የወረዱ ባለጌዎች አሉ በማይመለከታቸው። አንደኛ ደግሞ እናንተ እሳት የምትጭሩ ሰዎች በውስጥ ማለት ነው። ከዛም በኋላ እንደዚህ አይነት ውርደት ሰው በእንጨት ያምልክ፣ በድንጋይ ያምልክ፣ በውሃ ያምልክ፣ ማንም ምንም አያገባውም፣ አይመለከተውም። የራሱን ብቻ ሃይማኖት የግል ነው፣ ሀገር የጋራ ነው። ማንም አይመለከተውም። ማንም በማንም ሰው ላይ መግባት የለበትም። ማንም ዘሎ ስዕል አምላኪ ናችሁ እንደዚህ ናችሁ ብሎ መሳደብ አትችሉም። ያቺ ልጅ ቅጣት እያየ ይሄ ልጅ ሙስሊም ነው እንግዲህ ልብ በሉት። ስለዚህም እናንተም አመልክታችሁ ይሄንን ልጅ ማስያዝ ትችላላችሁ። ሌሎችም የሙስሊምም ማህበረሰባ ተራሳችሁ አሳልፋችሁ ልሰጡ ይገባል። እንደዚህ አይነት ባለጌዎች ናቸው እየወጡ አፍ የሚከፍቱት፣ እየወጡ ሃይማኖት የሚያሰድቡት። ማንም በማንም ላይ የመናገር መብት የለውም። በዚህም ዙሪያ ትልቅ ትልቅ ቅጣት ነው የሚጠብቃችሁ። ይሁት ጉርሻን የተናገረውን ደግሞ አስደምጣችሁ ጉርሻ የለቀቀው ነው ማነብላችሁ፣ ምክንያቱም እንድትታረሙ ማለት ነው። የዛሬ 2 ወር ገደማ አንድ የሳውዲ ዜግነት ያለው ሳውዲያዊ ግለሰብ የነቢዩ መሐመድን ሚስት አይሻን በ social media የሰደበ ሲሆን እድሜ በ30ዎች የሚገኘው ይህ ግለሰብ ወዲያውኑ የሳውዲ ፖሊሶች ባለበት በቁጥጥር ስር አውለውታል። እንግዲህ ልብ በሉ እናንተ እንኳን አጅነቢ ይቅርና የዜጋውም እንኳን ብትሆኑ እንደዚህ አይነት ነገር ወጥታችሁ መናገር፣ መሳደብ፣ አፍ መካፈት ያስጠይቃል። ልብ በሉ። ይህ የሳውዲ ዜግነት ያለው ግለሰብ እስር ቤት አስገብተውታል። እስልምናን መሳደብ፣ ነቢዩ መሐመድን መሳደብ፣ የነቢዩን ሰሃባዎችን መሳደብ ወይንም ደግሞ የተለያዩ ሃይማኖቶችን መሳደብ ወደ ብር ሲመነዘር ወደ እስከ 3 ሚሊዮን የሳውዲ ሪያል ያስቀጣል። እየሰማችሁ ነው። ይህን አክል ቅጣት ይደርስባቸዋል። ይሄን ወደ ሀገራችን እንመንዘረው ቢመነዘር ብላችሁ አስቡት። ወደ ብር ወደ ሀገር ሲመነዘር ወደ 38 ሚሊዮን 665,528 ብር ከ83 የኢትዮጵያ ብር ትከፍላላችሁ። ይህን ሂሳብ አለሽ አዳም የምትሳደብ እየወጣሽ አፍሽን የምትዘረግፊ አፍህን የምትዘረግፍ ተጠንቀቁ፣ ተጠንቀቁ። ይሄ ቀልድ አይደለም፣ ቀልድ አይደለም። ስለዚህ ሰው ሀገር መበስበስ ካልፈለጋችሁ አርፋችሁ ተቀመጡ። ይህም እንዲሁም በዚህ እንዳለ በኤምሬትስ በቅርቡ አንድ ኮማሪ የሚባል የ software engineer የሆነ ህንዳዊ ግለሰብ በ social media የሃይማኖት ጥላቻ ፖስቶ በቁጥጥር ስር ውሎ ፍርዱን እየጠበቀ ይገኛል። ልብ በሉ ውድ ኢትዮጵያኖች፣ እናንተም ሃይማኖትን ከመሳደብ፣ ብሔርን ከመሳደብ፣ ግለሰብን ከመሳደብ እንድትቆጠቡ ጉርሻም እየለጠፈ ይገኛል። ስለዚህ ይሄ ነገር ቀልድ እንዳልሆነ አወቁ። አይደለም ግለሰብ እኔና እናንተ ይቅርና ሃይማኖትን የነካችሁ ግለሰብ እኔን እንኳን መንካት መስደብ አትችሉም። ስለዚህ ተጠንቀቁ። የመጣነው ለስራ ነው፣ ሰርተን እንለወጥ። እባካችሁ እባካችሁ በዚህ ነገር አስቡበት። ምክንያቱም እየተመላለሳችሁ ስለሆነ ሙስሊምም ክርስቲያኑ አንቺ እናንተ እንጨት አምላኪ እናንተ ማትሉት ፎቶ ምናምን ማትሉት ጉድ የለም። እናንተም ደግሞ ገዳዮች፣ አራጆች እያላችሁ ቃላት አትመላለሱ፣ አትመላለሱ፣ አትመላለሱ። ሪፖርት ካደረጉ ከአሁን በኋላ በዩቱብ ሁኑ፣ social media ላይ ፌስቡክ ሁኑ፣ ኢንስታግራም ሁኑ፣ ቲክቶክ ሁኑ። ቲክቶክ ላይ እኮ እናንተ የሆነ ሰው ምርቱን አምርቶ sample የሚያሳይበት ነው። እንደኛ እንደናንተ አፍ መካፈቻ ቦታ አይደለም። የኛ በሻ እኮ ነው እንደዚህ አይነት ነገር ያለው እንጂ ሌላ ቦታ ሌላ እኮ እንደዚህ አይነት ነገር አያደርግም። እስቲ ሌላ ሚዲያዎች እዩ። አበሻ ብቻ ነው እዛ ሄዶ አፍ የሚከፈተው በማያውቀው ነገር። መጀመሪያ social media ላይ ለምንድን ነው የምወጣው? እንወቅ፣ ምንድን ማድረግ ያለብኝ ብለን እናስብ። እንዲሁም ደግሞ ትዕግስት ከሌላችሁ social media ላይ አትውጡ። የሰው ስድብ የሚሰድባችሁ ማትችሉ ከሆነ አትውጡ፣ አትውጡ። እራሳችሁን ብትጠብቁ ይሻላል። ምክንያቱም ታሞ ከመማቀቅ አስቀድሞ መጠንቀቅ ይሻላል። ተጠንቀቁ። ይህንን ማለት ፈልጋለሁ። ሌላው ደግሞ ዲነል እስላም የሃይማኖት ማለት ነው የሴረኞች መጠቀሚያ አይደለም። ሃይማኖት ከፖለቲካ ከተለያዩ ነገሮች የጸዳ ነው፣ ነፃ ነው። ሃይማኖት ማለት ሰው ሲጣላ የሚያስታርቅ፣ የፈጣሪን ቃል የምንቀበልበት እንጂ የአንድን የፖለቲካ እንትን ወግኖ አጀንዳ አድርጎ በፖለቲካን በሃይማኖት አማካኝነት የሚያስተላልፍ አይደለም። ለይተን እንወቅ። ይሁት እንግዲህ እስቲ አሁን እዚህ ጋር በጣም እኮ ነው የሚገርመው። የትግራይን ባንዲራ ለብሰው ሰላማዊ ሰልፍ የወጡ እንትኖች በአደባባይ ሙስሊም እንዲህ ነው የሚል እየሰገዱ ታያላችሁ። ምን አይነት ዘመን ላይ ነው ያለው? ይሄ ጊዜ በጣም አስፈሪ ጊዜ ነው። እባካችሁን እርስ በርስ አንድ ላይ ነው የምንተጋገዝበት ጊዜ ነው። የምንበታተንበት ጊዜ አይደለም። ሃይማኖትን ከሙስሊሙ ለማጣላት የመጡ ናቸው። በፊት በዘር ሲበዘብዙን ሲተርኩን ቆይተው አሁን ደግሞ ወደ ሃይማኖት መጥተው፣ ልብ በሉ፣ አንዱን ከአንዱ ጋር እያዋጉ መጀመሪያ በትናንሽ በእንደዚህ አይነት ሰዎች እየመጡብን ያለው እኛን ለማጣላት ሙስሊም
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم።
አሁን ደግሞ
ዓድና ሰላም ግበረልና፣ ሰላም የምፅአልና ጎይታ መዓረይ። ምስ ስድራና ይኣኻኽበና ረቢ የዋጅሀና፣ ዝተጨነቐ ኩሉ ረቢ ይምሓሮ፣ ዝተጨነቐ ኩሉ ረቢ ይፈርጆ፣ ሰላም ረቢ የምፅአልና፣ ፀላእትና ፀረ ፍትሒ ዝኾኑ ባዕሉ ረቢ ይቃለሶም፣ ባዕሉ ረቢ ዓለሚን ሰላም ረቢ የምፅአልና።
የሚናገሩ
Jirtu? Jirtu? Jirtu?
ይሄ ዝም የሚባል ነገር አይደለም። ሃይማኖት የራሱ ማምለኪያ ቦታ አለው። ይሄ ሌላ ሌላ አጀንዳ ተወጥቶ ሙስሊም እንደዚህ ነው፣ ክርስቲያን እንደዚህ ነው ብሎ ለማለት አይቻልም። ምክንያቱም ሲጀመር ሃይማኖት ከፖለቲካ የጸዳ ነው መሆን ያለበትም ሲጀመርም ማለት ነው እንጂ እንደዚህ በአደባባይ እንደዚህ አይነት እስልምናን የሚያሰድብ ነገር መታየቱ በጣም ያሳዝናል። ይሄ ነገር አቤት ልንል ልናወግዝ ይገባል። ያለበለዛ ሊበታትኑን በሃይማኖት ሊያስጨራርሱን ነው የመጡት እና ልብ በሉ፣ እናንተም share አድርጉ። እንደዚህ አይነት ነገርን ዝም አትበሉ። ምክንያቱም ግድ ይለናል፣ ግድ ይለናል። እኛን ኢትዮጵያን ለማጥፋት የመጣን ኃይል መዋጋት አለብን። እርስ በርስ በመለያየት በመሰዳደብ ሳይሆን አንድ ላይ በመቆም በጋራ በመጣብን ጠላት ላይ በጋራ ቆመን መመከት ሀገራችንን ማስቀጠል አለብን ማለት እፈልጋለሁ። አብራችሁ የነበርኩ ዲሽታ ጊና ሚዲያ ነበርኩኝ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። በሌሎች ቪዲዮዎች የጠብቃችሁ። እስከዛ ሰላም ሁኑ።